ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ዛሬ ደግሞ ለየት ባለ ሁኔታና ቀለል ባለ ሁኔታ እንግሊዘኛን በጣም አክብዳችሁ ለምታዩትና እንዲሁም አልችልም ብላችሁ ራሳችሁን ወደኋላ ለምትጎትቱ ቀለል ባለ ሁኔታ ለጀማሪዎች በአዲስ መልክ ይዤላችሁ መጥቻለሁ። ይህንን ቪዲዮ ረጋ ብላችሁ እስከ መጨረሻው በመመልከት የምትፈልጉትን እውቀት ታገኙበታላችሁ። በውስጥ መስመር መማር ለምትፈልጉ አዲስ ተመዝጋቢዎች ተማሪዎች ደግሞ ለእናንተ ልዩ ድጋፍ እየሰጠን እንገኛለን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል እንዲሁም በኢሞ፣ በቴሌግራም አሊያም ደግሞ ሊንኮቻችን በመጠቀም የምታገኙ ነው የሚሆነው። በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። ቀለል ባለ ሁኔታ እንግሊዘኛን እንደምታስቡት ሳይሆን ቀለል አድርገን በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉ፣ እንድታነቡ እንዲሁም ደግሞ ማውራት እንድትችሉ እናደርጋለን። ብቃት ባላቸው መምህራን ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 7 ሰዓት ድረስ በኦንላይን እያስተማርን እንገኛለን። እናንተም በኦንላይን የዚህ ዕድል ተካፋይ ትሆኑ ዘንድ በቀጥታ ልታገኙን፣ ልታወሩንና ማንኛውንም ፍላጎታችሁን ልንፈጽምላችሁ ይገባል። ስለዚህ እናንተ በቀጥታ መደወል ታገኙናላችሁ፣ አሊያም ደግሞ ቪዲዮውን ከመጀመሪያው እስከ መጨረሻው በመመልከት እያንዳንዱን በተለይ ጀማሪዎችና ከመሰረቱ የምትጀምሩ ተማሪዎች ከሆናችሁ ቀለል ባለ ሁኔታ እያስተማርን እንገኛለን። ቪዲዮውን አይታችሁ አስተያየቶች ካሏችሁም comment section ላይ ያስቀምጡልን። ዛሬ ይዤላችሁ የመጣሁት ምንድን ነው? እንግሊዘኛ በጭራሽ እንደዚህ ቀሎ አያውቅም። መጀመሪያ ከዚህ ጋር የምታዩቸው አጫጭር ቃላቶች አሉ፣ or short words የምንላቸው እዚህ ጋር በአረንጓዴ ተጻፉ አሉ። በእነዚህ word ኦች እንዴት አድርገን አረፍተ ነገር መመስረት እንችላለን? አንድ word ተሰጥቶን በዛ word እንዴት አድርገን አረፍተ ነገር ልንመሰርት እንችላለን? አሁን እዚህ ጋር የተሰጠን teach የሚል ነው። ይህ teach የሚለው teach ማለት ማስተማር ነው። ስለዚህ ማስተማር በሚለው ቃል እንዴት አድርገን አረፍተ ነገር መመስረት እንችላለን በእንግሊዘኛ፣ ትርጉሙስ ምን ይመስላል የሚሉትን ረጋ ብዬ እያንዳንዱን የማሳያችሁ ነው የሚሆነው። እናንተም ከመጀመሪያው እስከ መጨረሻው ረጋ ብላችሁ ለመከታተል ሞክሩ። ማስታወሻ መያዛችሁን አትዘንጉ። ሙሉ ትኩረታችሁ ቪዲዮ ላይ ይሁን። አሁን ቀጥታ ወደ ትምህርቱ ሄዳለሁ። ከዚህ ጋር የመጀመሪያ የምታዩት teach ነው አይደል የሚለው? TEACH። ምን ብለን ነው የምናነበው? Teach ብለን እናነበዋለን። Teach ማለት በጥሬ ቃሉ ማስተማር ማለት ነው። ስለዚህ teach በሚለው አሁን አረፍተ ነገር እንሰራለን አብረን። እስኪ እናንተ በራሳችሁ ሞክሩ። Teach በሚለው ምን እንስራበት? Teach ማስተማር ማለት አበበ አስተማሪ ነው ልንል እንችላለን አይደለ? አበበ ያስተምራል፣ አስቴር ታስተምራለች ልንል እንችላለን። ይህንን ወደ እንግሊዘኛ ስንቀይረው he teaches maths፣ he teaches maths። He ማለት እሱ ማለት ነው። Teaches ማለት ማስተማር ማለት ነው። Maths ካልነ ደግሞ ሂሳብ ማለት ነው። ስለዚህ he teaches maths ካልነ እሱ ሂሳብ ያስተምራል። እሱ ሂሳብ ያስተምራል። He ማለት pronoun ነው። ስምን ተክቶ የሚመጣ ማለት ነው። እሱ፣ እሷ፣ እነሱ ያለ የምንተካበት ይሄ he ይባላል። He አበበ፣ አለሙ፣ አስቴር የሚለውን ተክቶ የሚመጣ pronoun እንለዋለን። Teaches ማለት ደግሞ verb ነው። Verb። ስለዚህ verb ኡ ደግሞ ምን ነው የሚገልጸው? ስሙን ይገልጸዋል ማለት ነው። ስለዚህ እሱ ምን ማለቱን ይገልጽልናል? ማስተማሩን ማለት ነው። ምን ነው የሚያስተምረው? Maths ወይም ሂሳብ ማለት ነው። He teaches maths ካልነ እሱ ሂሳብ ያስተምራል፣ እሱ ሂሳብ ያስተምራል ብለን በአጭሩ እንደዚህ መግለጽ እንችላለን ማለት ነው። በጣም በቀላል ሁኔታ ያን ያህል ሳታከብዱ፣ ያን ያህል እናንተ እንግሊዘኛ ከባድ ነው ብላችሁ የምትገምቱት ከሆነ በጣም ቀላል አጠቃቀማችን ብቻ ነው። እኛ ስንነሳ ከመሰረቱ ገና ጀማሪዎች ከሆነ መጀመሪያ አጫጭር ቃላትን ማንበብ፣ ከነሱ ደግሞ ትርጉማቸውን ማወቅ፣ ከዛ ደግሞ ከፍ ስንል ደግሞ አጫጭር አረፍተ ነገሮችን ከነ ትርጉማቸው መረዳት ማለት ነው። በዚህ መልክ ቀለል ባለ ሁኔታ እንመማራለን። እዚህ ጋር ደግሞ ምን ይላል? Cook። Cook ማለት ምን ማለት ነው? መስራት ወይም ማዘጋጀት ማለት ነው። Cook, cook። ከዛ cook በሚለው ደግሞ አረፍተ ነገር ስንሰራ I cook rice፣ I cook rice። I ማለት እኔ ማለት ነው። Cook ማለት መስራት ወይም ማብሰል ማለት ነው። Rice ማለት ደግሞ ሩዝ ማለት ነው። ስለዚህ I cook rice። አሁን ብዙዎቻችን በየቤታችን የምንጠቀመው በጣም ቀላል ተራ ነገር ነው። አሁን ማንኛውም ሰው ምግብ ይሰራል አይደለ? ሩዝ እንሰራለን። ስለዚህ I cook rice፣ ሩዝ እሰራለሁ ካልነ ምንድነው የምንለው? I cook rice። ወይም ሩዝ ይሰራል ካልነ he cook rice፣ ሩዝ ትሰራለች ካልነ she cook rice። ልዩነቱ ምንድነው? I ማለት እኔ ማለት ነው። She ማለት እሷ ማለት ነው፣ ለሴት ነው። He ማለት ደግሞ ለወንድ ነው። They ካለ ደግሞ እነሱ ማለታችን ነው።
ይሄ pronoun ኑ ነው የሚለየው። ከዛ ውጭ ተመሳሳይ ነው። Cook መስራት ነው፣ rice ሩዝ ነው። ስለዚህ I cook rice or she cook rice or he cook rice ማለት እንችላለን። ስለዚህ I cook rice ካልነ ሩዝ እሰራለሁ እያልን ነው ማለት ነው። The next wash። Wash በሚለው ደግሞ ስንሰራበት wash ማለት ማጠብ ወይም መታጠብ የሚለውን ይገልጽልናል። Wash። ስለዚህ wash በሚለው ደግሞ ስንገልጽ ወይም አረፍተ ነገር ስንሰራበት ምን ይሆናል? She washes clothes፣ እሷ ልብስ ታጥባለች ወይም ልብስ ታጥባለች። ማን? እሷ። She የሚለው እሷን ስለሚገልጽ ማለት ነው። She washes clothes፣ እሷ ልብስ ታጥባለች ወይም ልብስ ታጥባለች ብለን መግለጽ እንችላለን። አሁን ይሄ ሁላችንም በየቤታችን የምናደርገው ነገር ነው አይደለ? ልብስ ማጠብ ሴቱም ወንዱም ሁሉም ያጥባል። ስለዚህ I wash my clothes ካልነ እኔ ልብሴን እያጠብኩ ነው ማለት እንችላለን። I wash my clothes፣ እኔ ልብሴን እያጠብኩ ነው። ስለዚህ she washes clothes ካልነ እሷ ልብስ እያጠበች ነው። ግን የራሴ ልብስ ከሆነ I wash እኔ ማለት ነው። I wash my clothes እንላለን። እኔ የእኔ ልብስ እያጠብኩ ነው ማለት ነው። Okay, the next clean። Clean አሁን ይሄ ራሱ በጣም ቀላል word ነው። Clean ማለት ማጽዳት ማለት ነው። Clean ማለት ማጽዳት ማለት ነው። በጣም ሁል ጊዜ የምንጠቀማቸው ቀላል በቤት ላይ ስንንቀሳቀስ ወይም ስለ ራሳችን ስናወራ የምንጠቀማቸው ናቸው። ስለዚህ clean ካልነ ማጽዳት ማለት ነው። ስለዚህ clean በሚለው ደግሞ ስንሰራ we clean the room፣ we clean the room። We ማለት እኛ ማለት ነው። Clean ማለት ማጽዳት ነው። The room ካልነ ደግሞ ክፍል ማለት ነው። ስለዚህ ክፍሉን እናጸዳለን፣ ክፍሉን እናጸዳለን። We clean the room፣ ክፍሉን እናጸዳለን። እነማን? እኛ። እኔ ከሆነ ግን I clean the room ነው የምንለው። እሱ ከሆነ ደግሞ he clean the room ነው የምንለው። እሷ ከሆነች ደግሞ she clean the room እንላለን። እነሱ ከሆኑ ደግሞ they clean the room እንላለን ማለት ነው። ስለዚህ ይሄ የሚገልጸው ምንድን ነው? ማጽዳትን። ማንኛውም ሰው ሊያጸዳ የሚችለው ነገር ቤቱን ያጸዳል፣ አካባቢውን ያጸዳል፣ ልብሱን ያጸዳል፣ ምናምን ብዙ ጫማውን ያጸዳል። ይሄ ማጽዳት የሚለው ሁሌም የምንጠቀመው ነገር ነው ማለት ነው። ስለዚህ we clean the room ካልነ ክፍሉን እናጸዳለን። እነማን? እኛ። ቤተሰብ አሁን እዚህ ጋር ቪዲዮውን የተከታተላችሁ ነው፣ ምን እንደማስተምር እየተረዳችሁ ነው። ግን እስካሁን subscribe አላደረጋችሁም። አሁኑኑ subscribe ን አድርጉ፣ like ም አድርጉ፣ እንዲሁም ለሌሎች ጓደኞቻችሁ share አድርጉ። ለኛ ብዙ አስተዋጽኦ ያደርግልናል። አመሰግናለሁ። እንቀጥል። አሁን ደግሞ ከዚህ ጋር የምታዩት ደግሞ open ነው የሚለው አይደለ? Open ማለት ቀላል ነው። Open the door፣ open the bag፣ open the window ብዙ ነገር ልንል እንችላለን። ስለዚህ open ማለት ባጭሩ ምን ማለት ነው? መክፈት ማለት ነው። መክፈት ማለት ነው። ስለዚህ ይሄ መክፈት በሚለው ቃል ምን እንሰራበታለን? በቀላሉ open በሚለው ቃል አረፍተ ነገር ስንሰራ he opens the door፣ he opens the door፣ እሱ በሩን ከፈተው ማለት ነው። ወይም በሩን ይከፍታል። He opens the door ካልነ በሩን ይከፍታል ወይም ማን እሱ በሩን ይከፍታል ማለት ይችላል። እኛ ከሆነ ደግሞ ወይም እኔ ከሆንኩኝ I open the door፣ እኛ ከሆነ we open the door፣ እነሱ ከሆኑ they open the door እንላለን ማለት ነው። ስለዚህ ልዩነቱ የ pronoun ነው እንጂ ሌላው ምንም አይነት ልዩነት አያመጣም። ስለዚህ open የሚለው መክፈት የሚለው ነው። ስለዚህ he open the door ካልነ በሩን ይከፍታል በሚል እንተረጉመዋለን ማለት ነው። ከዚህ በመቀጠል ደግሞ close፣ እዚህ ጋር open ካለ እዚህ ጋር close መክፈት መዝጋት ማለት ነው። Open መክፈት ነው፣ close ደግሞ መዝጋት ነው። ስለዚህ close እዚህ ጋር የምትይዙልኝ ነገር ይሄኛው clothes መዝጋት ነው። ይሄኛው ደግሞ clothes የሚለው ደግሞ THES ያለው ልብስ ማለት ነው። CLOSE ከሆነ ግን clothes መዝጋት የሚለውን እንጠቀመዋለን ማለት ነው። ስለዚህ ስናነብ ግን ሁለቱንም close close ብለን ነው የምናነበው። ልዩነታቸው CL ይሄኛው ማለት ነው። CLOTHS ከሆነ clothes ልብስ የሚለውን ይገልጽልናል። እንደገና እዚህ ጋር ደግሞ CLOSE ከሆነ close ነው የምንለው፣ ነገር ግን መዝጋትን ነው የሚገልጽልን። ስለዚህ close በሚለው ስንሰራ ደግሞ I close the window፣ I close the window። ይህ ማለት በሩን መስኮቱን ነው፣ ይቅርታ፣ መስኮቱን እዘጋለሁ። I close the window ካልነ መስኮቱን እዘጋለሁ ማለት ነው። ማን? እኔ። He close the window ካልነ እሱ መስኮቱን ይዘጋል። She close the window ካልነ እሷ መስኮቱን ትዘጋለች። እንዲሁም they close the window ካልነ እነሱ መስኮቱን ይዘጋሉ። We ካልነ ደግሞ እኛ ማለታችን ነው። ስለዚህ I close the window የሚለው መስኮቱን እዘጋለሁ ማለት ነው። ከዚህ በመቀጠል የምናገኘው ደግሞ love። Love ማለት መውደድ፣ እንደ ሁኔታው ማፍቀር በሚለውም ሊገለጽ ይችላል። ስለዚህ love በሚለው ደግሞ ስንሰራ I love my family፣ I love my family። My ማለት የኔ ማለት ነው። Family ማለት ቤተሰብ ማለት ነው። I ማለት እኔ ማለት ነው። ስለዚህ ይሄ ምን ማለት ነው? I love my family ካልነ እኔ ቤተሰቤን እወዳለሁ። እኔ ቤተሰቤን እወዳለሁ። I love my family፣ I love my family ካልነ ቤተሰቤን እወዳለሁ። ማን? እኔ። እሱ ካልነ ደግሞ he love your family። My የሚለው ይቀየርና your ይሆናል። ለምን? የእሱ ቤተሰቦችን ይወዳል ነው። My ካልነ የኔ ማለት ነው። ስለዚህ he love my family ካልነ እሱ የኔን ቤተሰቦች ይወዳል የሚለውን ነው የሚገልጽልን ማለት ነው። ስለዚህ I love my family ካልነ እኔ ቤተሰቦቼን እወዳቸዋለሁ ወይም እወዳለሁ የሚለውን ይገልጽልናል ማለት ነው። ከዚህ በመቀጠል ከዚህ ጋር የምናገኘው ደግሞ like። Like ም አሁን እዚህ ጋር መውደድ በሚለው ይገለጻል። የቃላቱ አጠቃቀም ነው የምናስገባው፣ በአውዱ አውዳዊ ፍቺው ነው የሚቀይረው እንጂ ቃላቶቹ like እና love ዲግሪ ነው የሚለያቸው። Love ማለትም መውደድ ነው፣ like ማለትም መውደድ ነው። ግን ዲግሪያቸው ከፍ የሚልና ዝቅ የሚል ይኖራል ማለት ነው። ስለዚህ love ካልነ ከፍተኛ የማፍቀር ድረስ ይደርሳል። Like ግን መውደድ እንዲሁ ተራ ነገር፣ በቃ like አድርጌዋለሁ፣ ወድጄዋለሁ ብለን የምናልፈው ነገር ነው። ስለዚህ like ስንል ደግሞ she likes apple፣ she likes apple። Like ን እንወደዋለን እንጂ አናፈቅረውም አይደለ? ማለት apple ን እንወደዋለን እንጂ አናፈቅረውም። ስለዚህ she likes apple ካልነ እሷ ፖም ትወዳለች ወይም apple ትወዳለች ማለት ነው። She likes apple፣ እሷ ፖም ወይም apple ትወዳለች። ፖም ማለት apple ማለት ነው። በሌላ አባባል አማርኛው ፖም ነው፣ እንግሊዝኛው ደግሞ apple ይሆናል ማለት ነው። ስለዚህ እሷ ምን ትወዳለች? Apple ትወዳለች። She likes apple or they likes apple ብንል አሁን ለምሳሌ they ካልነ ምንድን ነው የሚሆነው? እነሱ ነው የሚሆነው። We ካልነ ደግሞ እኛ ነው የሚሆነው። እኛ apple እንወዳለን ለማለት ምን ማለት አለብን? እስኪ ንገሩኝ። እኛ apple እንወዳለን በሉ እስኪ። We likes apple፣ እኛ ማለት ነው። እነሱ apple ይወዳሉ በሉ እስኪ። They likes apple፣ እነሱ ማለት ነው። Okay ቤተሰብ፣ አሁንም እየተከታተላችሁ ነው። ነገር ግን ይህን ቪዲዮ እያያችሁ subscribe ማድረጋችሁን ረስታችኋል። እንዲሁም like ም share ማድረጋችሁን ረስታችኋል። አሁኑኑ 5 ሰከንድ እሰጣችኋለሁ። በዚች 5 ሰከንድ like፣ share እንዲሁም subscribe አድርጉ። እሺ፣ አመሰግናለሁ። አሁን ወደ መጨረሻው ደርሰን አሁን ደግሞ ከዚህ ጋር የምታዩት የመጨረሻው want ማለት ነው። Want ማለት ደግሞ ፍላጎት ማለት ነው፣ ወይም መፈለግ የሚለውን ይገልጽልናል ማለት ነው። ፍላጎት ወይም መፈለግ። ስለዚህ want ካልነ በ want ደግሞ ስንሰራ ምን ይሆናል? I want a pen፣ I want a pen፣ እስክርቢቶ እፈልጋለሁ ማለት ነው። ስለዚህ ፍላጎትን ነው። አሁን need ማለትም ፍላጎት ነው፣ want ማለትም ፍላጎት ነው። ልዩነታቸው የዲግሪ ነው። አንደኛው ከፍ ማለት አንደኛው ዝቅ ማለት ማለት ነው። ስለዚህ ልክ ቅድም love እና like እንዳየነው ሁሉ want ካልነ ፍላጎት ነው። I want a pen፣ I want a book፣ I want a pencil፣ I want a bag ልንል እንችላለን። ስለዚህ በዚህ መሰረት እንደዚህ እያደረግን ቃላትን በመጠቀም በነዛ ቃላቶች አረፍተ ነገር በመመስረት እንዲሁም ደግሞ ከነትርጉማቸው አንድ ባንድ በማየት ቀለል ባለ ሁኔታ እንግሊዘኛን በዚህ መልክ እያስተማርን እንገኛለን። እናንተም ይሄ ቪዲዮ ከተመቻችሁ like እና share እያደረጋችሁ ለሌሎች እንግሊዘኛ እንዲሁም አማርኛ ከመሰረቱ ማንበብና መጻፍ ለሚቸገሩ ታዳርሱልኝ ዘንድ ከወዲሁ አሳስባለሁ። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል እንዲሁም በኢሞ፣ በቴሌግራም፣ በዋትሳፕ አሊያም ደግሞ link ኦቻችን በመጠቀም description ላይ ታገኛላችሁ። እሱን በመጠቀም በቀጥታ የምታገኙ ነው የሚሆነው። በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በተለይ እንግሊዘኛ ፊደላትን የምትሞክሩ ካላችሁና ማንበብና መጻፍ የማትችሉ ከሆናችሁ በአጭር ጊዜ ብቻ ከ2 ወር ባልበለጠ ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እንዲሁም ደግሞ በደንብ እንድታወሩ እናደርጋለን። ብቃት ባላቸው መምህራን እያስተማርን እንገኛለን። ስለዚህ እናንተም የዚህ እድል ተካፋይ ትሆኑ ዘንድ ዘወትር መልእክታችን እናስተላልፋለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ ቸር እንሰንብት።